تعالى: لا تقم فيه أبدا. وعن ثابت
وقول الله እያልን ነው የምንቀራው። ምክንያቱም ምንድነው? والدليل قول الله تعالى ነው። والدليل ቢመጣ ኖሮ ማለት والدليل መረጃው قول الله ምን قول الله والدليل قول الله تعالى ነው። መረጃው ተብሎ ከመጣ የአላህ ንግግር ነው። ለዚህ ባብ ግን باب لا يذبح بمكان فيه ምንድነው بمكان يذبح فيه لغير الله የሚለው وقول الله تعالى የአላህ ንግግር ነው ማለት ነው።
وعن ثابت بن الضحاك رضي الله عنه قال: نذر رجل أن ينحر إبلا ببوانة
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 ببوانة ነው ዶም አላረገው
ببوانة. فسأل النبي صلى الله فسأل النبي صلى الله عليه
ببوانة ልክ ነው። فسأل النبي
فسأل النبي صلى الله عليه وسلم فقال: هل كان فيها وثن من أوثان الجاهلية يعبد؟ قالوا: لا. قال: فهل كان فيها عيد من أعيادهم؟ قالوا: لا. فقال رسول الله صلى الله عليه وسلم: أوف بنذرك، فإنه لا وفاء لنذر في معصية الله ولا فيما لا يملك ابن آدم. رواه أبو داود وإسناده على شرطهما.
እሺ وصححه الألباني في صحيحه. እሺ باب ይሄ ምዕራፍ لا يذبح لله ለአላህ አይታረድም፣ ለአላህ አይታረድም። ከዚህ በፊት የነበረን ባብ ምን ነበረ? باب من ذبح لغير الله ነው። አረ እሺ ከዚህ በፊት የነበረው ከአላህ ውጭ ያለ አካል እንደማይታረድለት የሚያስተምር ርዕስ ነበረ። ከአላህ ውጭ ላለ አካል ማለት ክልክል ነው። ክልክልም ከመሆን አልፎ ሽርኩል አክበር ነው። يخرج من الملة ከእስልምና የሚያስወጣ የሆነ ትልቅ ሽርክ ነው። ይሄን አይተናል። ስለዚህ ሸኹ ቀጥለው ደግሞ ከዚህ ጋር ተያያዥ የሆነ ሌላ ርዕስ ሊያነሱ ነው፣ የተውሂድ ርዕስ ማለት ነው። እሱ ምንድነው? لا يذبح لله ከአላህ ውጭ ላለ አካል ማለት ጨርሰናል እንደማይቻል ለአላህም አይታረድም። ግን بمكان በቦታ በአንድ ቦታ ላይ يذبح فيه لغير الله ያ ቦታ ከአላህ ውጭ ላለ አካል የሚታረድበት የሆነ ቦታ ነው። እዛ ቦታ ላይ ከአላህ ውጭ ላለ አካል ይታረዳል፣ እዛ ቦታው ላይ ማለት ነው። ስለዚህ እዛ ቦታ ላይ ለአላህ ማረድ አይቻልም። ለአላህም አይታረድም። بمكان يذبح فيه እዛ ቦታ ደግሞ የሚታረድበት ከሆነ لغير الله ከአላህ ውጭ ላለ አካል የሚታረድበት ከሆነ እዛ ቦታ ላይ እርድ ማረድ የተከለከለ። ይሄ በእርድ ላይ ብቻ ገነባው እንጂ ሌሎችንም ጠቃሚ የሆኑ ትምህርቶች ወይም ደግሞ ጠቃሚ የሆኑ እጅግ በጣም መሰረታዊ የሆኑ አስሎችን መሰረቶችን የምንማርበት የሆነ ባብ ነው ኢንሻአላህ ተዓላ። وقول الله تعالى የአላህ ንግግር ነው። ለዚህ መረጃ ያለ የመጀመሪያው لا تقم فيه أبدا ይላል። ይኸው لا تقم فيه أبدا እንዳትቆም እሱ ላይ ማለት እንዳትሰግድ ማለት ነው። እንዳትሰግድ فيه በሱ ውስጥ ማለት ነው። فيه መስጂድ ዲራራ ነው። እዛ መስጂድ ዲራራ ውስጥ እንዳትሰግድ أبدا አላቸው፣ ለዘላለም በቃ መቼም እዚህ መስጂድ ቦታ ላይ እንዳትሰግድ። ይሄ መስጂድ እንግዲህ እስከ መጨረሻው እንዳይሰገድበት አላህ ከለከለ ማለት ነው። ይሄ መስጂድ ምንድነው ከተባለ መስጂድ ዲራራ ይባላል። አላህ Subhanahu Wa Ta'ala ይህንን አስመልክቶ ሱረቱ ተውባ ላይ የጠቀሰው ነገር አለ። والذين اتخذوا مسجدا ضرارا እነዛ የያዙ مسجدا ضرارا መስጂድ ዲራራ ዲራራን ለምንድን ነው የተባለው? ضرر አንደኛ እዚህ ቦታ ላይ ማንን ነው መጉዳት የፈለጉት? መስጂድ አልቁባና በውስጡ የሚሰግዱ ሰዎችን መጉዳት ፈልገው የሰሩት መስጂድ ነው። ሲገነባ ገና መስጂድ አልቁባ ማለት መልእክተኛው ሰለላሁ ዐለይሂ ወሰለም መጀመሪያ ምድር ላይ ምን እሳቸው የሰሩት መስጂድ ወይም መስጂድ ያደረጉት መስጂድ ከተባለ መስጂድ አልቁባ ነው። እና ይሄንን መስጂድ ሰዎች እንዳይሰግዱበት ለማድረግ የተሰራ ሴራ አለ፣ የተደረገ ነገር አለ ይላሉ። ያም ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም እና የተወሰኑ ሰዎችን መስጂድ ሰርተናል ኑና እኛ ጋር ስገዱ። መስጂድ ይሄ ቁባ የሚሰግደው ሰው እንዲቀንስ ተፈልጓል። አንድ ብዙ ዓላማ አለው አላህ። ለዛ ነው ዲራራ የተባለበት ምክንያት ይሄ ነው። የቁባን መስጂድ ለመጉዳት ነው ወይም ያንን ጀማ ለመቀነስ ነው። ሁለት ሰፍ የሚሰገድ ከሆነ ቢያንስ አንድ ሶፍ ለመቀነስ ነው። ይሄ ደግሞ ጥቅም አለው። እነዚህ ይሄን የሰሩ ሰዎች ሙናፊቆች ናቸው። መስጂደን ዲራራን ወኩፍረን አለ አላህ። ወኩፍረን እንደገና የዚህ መስጂድ ሌላ ችግር በኩፍር ነው የተሰራው፣ የሰሩት ካፊሮች ናቸው። ወሃኡላይ አልሙናፊቁን ሙናፊቆች ናቸው። ሙናፊቆች ማለት ካፊሮች ናቸው። ኩፍራቸው በግልጽ ስለማይታይ እንጂ ካፊሮች ናቸው። በል እንደውም እታች ከጀሃነም እታችኛው ነው የሚቀጡት። ወተፍሪቀን በይነል ሙእሚኒን እንደገና ደግሞ መስጂዱ የተሰራው ለሌላ ዓላማ ነው። ሙስሊሞችን ለመበታተን ነው። ሙስሊሞችን ለመበታተን የተሰራው። ግማሹ ይሰግዳል፣ ግማሹ እዛ ይሰግዳል። ከዛም አልፎ ተርፎ የኛ መስጂድ ይበልጣል፣ የእናንተ መስጂድ ይበልጣል። ሌላ የሚያሰቡት ነገር አለ እነሱ። አላህ ስለሚያውቅ ያሰቡትን ዓላማውን ስለሚያውቅ መስጂዱ የተሰራበትን የተሰራው መስጂዱ ሙስሊሞችንም ለመለያየት ነው አለ። ይሄንን አስበው ነው የሰሩት እነሱ። አላህ ደግሞ عليم بذات الصدور ውስጣቸው ያለውን ያውቃል፣ እንኳን የተወያዩበትን ነገር ትክክል በቃ ሙስሊሞችን ለመበታተን ብለው እንደሰሩት አላህ በደንብ ያውቃል። ከዛ وإرصادا مسجدا ضرارا وكفرا وتفريقا بين المؤمنين وإرصادا እንደገና ደግሞ ኢርሳድን መዘጋጃም ነው እሱ፣ መሸሸጊያም ነው እሱ፣ መቀበያ ማለት ነው። ማረፊያ ወይም ይሄ አንድ ሰው የሚሸሸግበት የሚያርፍበት ቦታ ነው። እሱ ማን ነው? لمن حارب الله ورسوله አላህና መልእክተኛውን የሚዋጋ አንድ ሰው አለ። አይሁዶች ጋር ይመላለሳል እሱ። ከዚህ ሰው ጋር እነዚህ ሙናፊቆች ቃል አላቸው። ይህን ይህን ሰርታችሁ በዚህ መልኩ ጠብቁኝ ብሏቸዋል እሱ መልእክተኛውና ተከታዮቻቸውን ሰለላሁ ዐለይሂ ወሰለም። እሱ አቡ ዓሚር ይባላል። ፋሲቅ አመፀኛ የነበረ ሰው ነው። በጣም አስቸጋሪ የነበረ ሰው። ለሱም እንደ ምንድነው ያ ቦታ ያ መስጂድ መሸሸጊያ ነው። ከሱ ጋር የሚገናኙበትም ቦታ ነው መስጂዱ። እንዲሁ መስጂድ ብቻ ሆኖ አይደለም የተሰራው። አይታችኋል። ለዚህ ዓላማ የሚሰሩ መስጂዶች አሉ ማለት ነው። አልየውም ዛሬ እንኳን አሉ ሙስሊሞች መካከል የተለያዩ ዓላማዎች ያሏቸው አህባሾች የራሳቸውን መስመር የራሳቸውን መንሀጅ ማስተማሪያ የሚሰሯቸው በየቦታው አንዳንድ መስጂዶች አሉ። አሁን ዓላማው ምንድነው? ይሄ አሁን የተጠቀሰው ነገር ያሉ መስጂዶችን ሰው ለመቀነስ ከዛ ሙስሊሞችን ለመበታተን በዚህ ባመጡት ኩራፋት ቢድዓ ማለት ነው ወይም ሽርክ ማለት ነው። ከዛም አልፎ ተርፎ ደግሞ የነሱን ምንድነው ሌሎች የኢስላም ጠላት የሆኑ ሐታ ኩፋሮች ወይም ደግሞ አይሁዶች፣ አህባሽ ማለት ሰኒዐቱል የሁድ ነው አይደል? አህባሽ እኮ made in አይሁድ አይደል? Made in አይሁድ እኮ ነው የሚባለው። ሰኒዐቱል የሁድ የአይሁዳ ስሪት ነው። ስለዚህ ያንን እያመጡ የፈለጉትን ነገር መነጋገሪያ መጠንሰሻ ያደርጉታል። ስለዚህ አላህ Subhanahu Wa Ta'ala ልብ በሉ እንዴት እንዳለ። ከዛ በኋላ ይሄንን ነው ምን ያላቸው አላህ ይሄንን መስጂድ لا تقم فيه أبدا አላቸው። እንዳትቆም እዚህ መስጂድ ላይ አበደን ለዘላለም ማለት ለዘላለም በዚህ ዓላማ መሰራቱ ከታወቀ ልክ እንደዚህ ነው። አበደን ለዘላለም እንዳትቆም። አላህ Subhanahu Wa Ta'ala ከዛ ቀጥሎ لمسجد أسس على التقوى من أول يوم أحق أن تقوم فيه በጣም መጀመሪያውኑ በተቅዋ ላይ እንደውም መስጂዱ በዚሁ ተሞገሰ፣ መስጂድ አልቁባ ማለት ነው። መጀመሪያውኑ በተቅዋ ላይ የተገነባ የነበረው መስጂድ በሱ ላይ እንድትቆምበት ልትሰግድበት የተሻለ ነው። የተሻለ እጅግ በጣም ትክክለኛ ነው። እዚህ መስጂድ ላይ እንዳትቆም፣ መቆም ያለበት የሚቆምበት መስጂድ ነው። ስለዚህ አሁን ሸኹ ይህንን ለምን አመጡት? لا تقم فيه أبدا ባቡ ምንድን ነው ያሉት? باب لا يذبح بمكان يذبح فيه لغير الله ከአላህ ውጭ ላለ አካል በታረደበት ቦታ ለአላህ አይታረድም አሉ አይደል? ያመጡት የቁርአን አንቀጽ መስጂዱ ላይ አትቁም ያለውን ነው አላህ። ለምን ለመጥፎ ዓላማ የተያዘ ቦታ ቦታው ላይ ራሱ ተጽዕኖ አለው። ብዙ ምክንያቶች አሉ ለዚህ የሚጠቀሱ። አንደኛ ተሸቡህ ቢልኩፋር ነው ወይም ቢአህሊል ማዕሲያ መጥፎ ስራ ለመጥፎ ስራ የተሰራ ነገር ነው ወይም የተዘጋጀ ቦታ ነው። ስለዚህ በዚህ ቦታ ላይ መስራት አንደኛ ከነሱ ጋር መመሳሰል ነው። ሁለተኛ ሰዎች ይጠራጠራሉ። አንተ እየሰራህ ያለው ነገር የተፈቀደና ለዛ ጉዳይ ማድረቂያ ያደረግከው ይመስላቸው ይችላል። በል እንደውም ይላሉ ጉዳዩ የተከሰተው ችግር ዋቂዕም ቢሆን ወደፊት ሙተወቂዕም ቢሆን ሊከሰት ይችላል ተብሎ የሚሰጋም ቢሆን በትክክል ይሄ የሆነ በትክክል ለመጥፎ ዓላማ ነው የሰሩት፣ ይሄ የታወቀ ነው። ግን ለመጥፎ ዓላማ ደግሞ ሊውል ይችላል። ይሄ ቦታ አሁን ይሄንን ስራ ብሰራበት ሰዎች የሚጠረጥሩት ሌላ ነገር ይኖራል። ምሳሌ ያመጣሉ። ለምሳሌ ተራራ አጠገብ ሄደህ ብታርድ አንድ ትልቅ ተራራ አለ፣ አይመለክም። እዛ ቦታ ምንም ኢባዳ የሚባል ነገር የለም። ለመጥፎ ዓላማ ውስጥ አልተሰራም። ተራራው የአላህ መኽሉቅ ነው። ግን የሆነ የሚሰጋ ነገር ወደፊት ይሄን ባደርግ ሰዎች ይሄን ተራራ ሊያመልኩት ይችላሉ ብለህ ካሰብክ ገና ወደፊት ሙተወቂዕ ሊመጣ የሚችል ነገር ነው። ይሄንን ትተዋለህ። ሰደን ሊዘሪዓ ማለት ነው። ስለዚህ ይሄማ የታወቀ ነው። መጥፎ ነገር የተሰራበት ለመጥፎ ነገር የታለመ መስጂድ ነው። እዚህ መስጂድ አበደን እንዳትቆም አላቸው። ማዕሲያ ወንጀል በራሱ በአንድ ቦታ ላይ ተጽዕኖ ያሳድራል። ማዕሲያ ወንጀል በቦታ ላይ ተጽዕኖ ያሳድራል። ይሄንን መሳኢሉም ላይ እንመጣበታለን። ስለዚህ ለአላህ Subhanahu Wa Ta'ala እንደማይታረድ የሚያሳይ ሌላ ሐዲስ አለ። ግን እሳቸው ይሄንንም የቁርአን አንቀጽ መረጃ አድርገውታል። ትክክል ነው። ይሄ ወጅሁ الاستدلال ትክክል ነው። عن ثابت بن ضحاك رضي الله عنه قال نذر رجل ይላል፣ አንድ ሰው ተሳለ ይላል። ሳቢት ኢብኑ ضحاك አላህ መልካም ስራውን ይውደድለትና አንድ ሰው ስለት ተሳለ ይላል። ነዘረ ስለትን ተሳለ። ተሳለ ማለት አንድ ነገር ስለት ማለት ምንድነው? አንድ ሰው በራሱ ላይ ግዴታ የሚያደርገው ነገር ስለት ይባላል። አስሉ ኢባዳው ግዴታም የነበረ ሊሆን ይችላል፣ ግዴታም ያልነበረ አላህን መታዘዝ ብቻ ሊሆን ይችላል፣ ወይም ሙባህ የሆነም ነገር ሊሆን ይችላል። ብቻ ግን ሰውየው በራሱ ላይ ኢልዛም የሚያደርገው በቃ ይሄ አለብኝ፣ አላህ Subhanahu Wa Ta'ala በእኔ ላይ ይሄ አለው ብሎ ራሱን የሚያስገድድበት በራሱ ላይ ዋጅብ የሚያደርገው ነገር ነዝር ይባላል፣ ስለት ይባላል። አንድ ዋጅብን ነገር ሰውየው እንደገና ስለት ቢያደርገው ይላሉ። ለምሳሌ ዙሁር ሰላትን መስገድ ለአላህ ሰግዳለሁ ብሎ ስለት ቢሳል ይሄ ሁለት ነገር ግዴታ ሆነበት አይደል? አይደል? من وجه الشرع ከሸሪዓው አንፃር ዋጅብ ነው ዙሁር። ሁለተኛ ደግሞ ራሱ ዋጅብ አድርጓል አይደለ እንዴ? ስለዚህ ይሄ ሰላት ቢያመልጠው ሁለት ዋጅብ ነው ያመለጠው ማለት ነው። ቢሰግድ ደግሞ ሁለቱንም የተወጣ ይሆናል ይላሉ። ስለዚህ ነዘር ማለት ስለት ነው። ረጁሉን አንድ ሰው ተሳለ። ምንድነው የተሳለው? አን የንሐረ ሊያርድ ነው። ኢብለን ግመልን ቢቡዋነተ ቡዋና የምትባል ቦታ ላይ፣ ቢቡዋነተ ቡዋና የቦታ ስም ነው። እዛች ቦታ ላይ ሊያርድ ተሳለ። አላህ ይህንን ካሳካልኝ እቺን ግመል እዛ ቦታ ላይ አርዳታለሁ ብሎ ተስሏል። فسأل النبي صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم ጠየቀ። ልብ በሉ፣ ከማረዱ በፊት ይሄን ነገር ጠይቋል። ለዛ ነው አሁን ሰርቶ ከሰራ በኋላ አይደለም ሊጠይቃቸው ያሰበው፣ ተስሏል። ስለቱ ግን ትክክል ይሁን አይሁን መጠየቅ ስላለበት ጠየቃቸው። አይደለ እንዴ? ምን ብለናል? استدل ثم اعتقد አይደል እንዴ? መረጃ አምጣ ከዛም አቋምህ ይሁን። ولا تعتقد ثم تستدل አቋም ይዘህ ከዛም በኋላ መረጃ አትፈልግ። ለምን ፈተዲል አዎ ትጠማለህና እሺ አትልም። በኋላ መረጃም ቢመጣ ከሰራሁ በኋላ ዑዝር ነው እንጂ የምፈልገው መውጫ ቀዳዳ እንደው ሀቅ ነው በቃ ተቀብያለሁ። ስለዚህ መልእክተኛውን ሰለላሁ ዐለይሂ ወሰለም ጠየቀ። ሰዎች ሹብሃት የሆነባቸውን ነገር መጠየቃቸው እጅግ በጣም ተገቢ ነው። መረጃ ይዘው ነው ስራ መስራት ያለባቸው። ፈቃለ እንዲህ አሉት የአላህ መልእክተኛ هل كان فيها وثن من أوثان الجاهلية يعبد አሉት። هل كان አለ እንዴ فيها እዛች ቦታ አንተ የተሳልክበት ቦታ وثن የሚመለክ ጣዖት አለ? ወሰን ማለት ማንኛውም የተቀረጸም በሰው ቅርጽ ወይም በአንበሳም ይሁን ወይም ያልተቀረጸ ማንኛውም የሚመለክ ነገር እዚህ ውስጥ ይገባል። ወሰን ሰነም ከተባለ ግን ምንድነው? መንሑት የሆነው ነው፣ ይሄ የተቀረጸው ማለት ነው። ይሄ የተቀረጸው አለ አይደል? እሱ ሰነም ይባላል። ወሰን ከተባለ ሁሉንም ይዛል። የተቀረጸ በምስል በህይወት ካላቸው ነገሮች ዛፍ ይሁን ቀን ይሁን ድንጋይ ይሁን እነዚህ ሁሉ ወሰን ይባላሉ። እሺ እና እዛ ቦታ የሚመለክ ወሰን ነበር ወይ? من أوثان الجاهلية ከጃሂልያ ወሰኖች ጣዖታት መካከል يعبد የሚመለክ የሆነ ማለት ነው። يعبد የሚመለክ የሆነ ጣዖት ነበረው እዛ ቦታ ላይ አሉት። ቃሉ አሉ እነሱም መላሹ እሱ ብቻ አይደለም የጠየቀው እሱ ብቻ ነበር። ግን ቃሉ አሉ ላ አሉ አይ አይደለም አሉ። ለምን መልሱን ሁሉንም የሚያውቀው ሁሉም ሰው የሚያውቀው ከሆነ ይናገራል፣ ቦታው ይታወቃል።
አይደል? እዚህ አደባባይ ላይ እንዲህ አይነት ነገር አለ እንዴ ብዬ ብጠይቀው ሰውየውን መልሱን ሌሎችም ምን ሊያደርጉ ይችላሉ? ሊመልሱ ይችላሉ። አይ የለም ሊሉ ይችላሉ። አልተጠየቁም እኮ፣ የተጠየቀው ማን ነው? እሱ ነው። ግን እነሱ መለሱ። ስለዚህ ሰው ባይጠየቅም መልሱ የሚታወቅ ከሆነ የሚያውቀው ሰው ምን ሊያደርግ ይችላል? ሊመልስ ይችላል ማለት ነው። እና ላ አሉ ሁሉም። ቃለ እሳቸውም እንዲህ አሉ፣ فهل كان فيها እሺ አለ እዛች ውስጥ እዛ ቦታ ላይ አለ አሉ። ዒዱን እሺ በዓልስ የሚከበር ዒድ ማለት ዓደ የዑዱ ከሚለው ነው፣ የሚመለስ ማለት ነው። ተመላላሽ ተመላላሽ ማለት ነው። ተመላላሽ ዒድ ማለት ተመላላሽ ማለት ነው። ዒድ የሚባለው ነገር የሚመላለስ ነገር ዒድ ይባላል። እና የሚመላለስ ተደጋግሞ የሚከበር ቦታ አለ ወይ? لا تتخذوا قبري عيدا ቀብሬን ምን አታድርጉት? ዒድ አታድርጉ ማለት ቀብሬን በዓል አታድርጉት ማለት ነው። ተመላልሳችሁ ምን አትፈጽሙ፣ ዒባዳ የምትፈጽሙበት ቦታ እንዳይሆን እየተመላለስክ በወር አንዴ፣ በሳምንት አንዴ ወይም በአመት አንዴ እንዲህ ኢባዳ የምታደርጉበት ቦታ እንዳይሆን። አሁን ከሳቸው ቀብር ውጭ ያለ ስንት ቦታ ኢድ ቀብራቸው ኢድ ተደርጎ ተይዟል አይደል? በአመት በዓል አለ አይደል? ያልከሶም አለ ያብሬትም በአመት አለው ራሱ ኢድ አድርገውታል ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም لا تتخذوا قبري عيدا ቀብሬን ዒድ አድርጋችኋል። ስለዚህ እዛ ቦታ ላይ የሚከበር ክብረ በዓል ወይም በዓል አለ ወይ ብላችሁ ብትፈስሩ ችግር የለውም። እና أعيادهم ከነሱ በዓላቶች መካከል እነሱ ከሚያከብሯቸው በዓሎች እዛ ቦታ ዒድ አለ ወይ? ልብ በሉ። አሁን ቅድም ዒድ የሚለውን ተፍሲር ለአምልኮ የሚመላለሱ ከሆነ ምን ይሆናል ማለት ነው? አይ በዓል ሳይሆን ዝም ብሎ ለአምልኮ የሚመላለሱ ከሆነ በወር አንዴ እየሄዱ እዛ ቦታ ላይ አምላካቸውን ሊያመልኩ ይችላሉ አይደል? በወር አንዴ ገብታችኋል? ወይም በአመት አንዴ እንዲህ እየሄዱ ከሆነ ምን ይሆናል ማለት ነው? ያ ቦታ የዒድ ቦታ አይደል እንዴ? የሚመላለሱበት ማለት ነው። ለዛ ነው ጥቅል ነው እንጂ የሆነ ክብረ በዓል ብቻ የሚመለከት አይደለም። ምክንያቱም የሚመላለሱ ከሆነና ተደጋጋሚ ያለው መደጋገም ያለው ስራ የሚሰሩ ከሆነ እዛ ቦታ ላይ ኢድ ነው እንጂ ሌላ ኢድ ማለት መታረዱ ወይም ደግሞ የሆነ በዓል ተደርጎ ወይ ካላንደር ምናምን አይደለም። ይሄ ሁሉ ተጨማሪ ነገር ሊሆን ይችላል እንጂ ቃሉ ጠቅላይ ነው ብዙ ነገሮችን። እሺ ከነሱ በዓላቶች አሉ። ከማ በዓላቶች ከጃሂልያ። እሺ ቃሉ ላ አይ የለም አሉ። فقال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ፣ أوف بنذرك ሙላ በስለትህ ማለት ነው። أوف بنذرك በስለትህ ሙላ፣ ስለትህን ሙላ። እሺ أوف ከስራ ተደርጓል አይደል? አዎ ከስራ ተደርጓል። أوف بنذرك የሚለው فعل أمر مبني على حذف ይላሉ። حرف العلة ياء ነው والكسرة دليل عليها ይላሉ። እሺ ለእናንተ ነው። فإنه ነገሩ እኮ አሉ የአላህ መልእክተኛ ምክንያታቸውን ሊናገሩ ነው። የጠየቁበት ምክንያት ይሄው ከዚህ በኋላ ሊመጣ ነው። فإنه ነገሩ እኮ አሉ ነገሩ لا وفاء መሙላት የሚባል ነገር የለም፣ መሙላት የለም። لنذر ለማንኛውም ስለት የትኛውንም ስለት መሙላት አይቻልም። في معصية الله አላህን አምጾ የትኛውንም ስለትህን አላህን አምፀህ መሙላት አትችልም። ለምሳሌ ሰውየው የተሳለበት ቦታ ለቀብር የሚታረድለት ቦታ ቢሆን ወይም አስለን እሱ ለቀብሩ ሊያርድ ቢሆን እንበል፣ ወይም ለሆነ መውሊድ ሊያወጣ ቢሆን የተሳለው ከዛ በኋላ ይህንን ስለቱን ሊያሟላ አይገባም። ለምን? ስለትን ማሟላት የሚባል ነገር የለም አስለን። በምን? አላህን በማመጽ። ወላ ፊማ ላ የምሊኩ ኢብኑ አደም እንደውም ደግሞ ተጨማሪ የአደም ልጅም በማይችለው በማይቆጣጠረው ነገር ሸርዓን ወቀደረን ይላሉ። ሸርዓን በሸሪዓም የማይችለው ላ የምሊኩ ማለት በሸሪዓ የማይችለው፣ በቃ በሸሪዓ የማይችለው ማለት የሰው ንብረት ለሱ ሐላል አይደለም አይደል? የሰው ንብረት የሰው ባሪያ ነፃ አወጣለሁ ቢል፣ የሰው ሙክት አለ ያን አርዳለሁ ቢል ሸርዓን አይፈቀድለትም፣ አይችልም ማለት ነው አይደል? ገብታችኋል አይደል? ቀደረን ማለት ደግሞ ማለት በራሱ ቀድር አቅሙ ከአቅም አንፃር ደግሞ እበራለሁ ቢል አይደል? እንደዛ ነው ምሳሌ የሚያደርጉት።
በእጄ ለምሳሌ እንደ ክንፍ አድርጌ እበራለሁ ለአላህ ቢል ይሄ በአቅም አይችሉም አይደል? ሸርዓን እንኳን ይሄንን ነገር የሚከለክል ግልጽ የሆነ ነገር ባይኖር በአቅም አይችሉም። ልክ እንደዚህ በማይችለው የአደም ልጅ ማለት በሁለቱም መልኩ በሸሪዓ ክልክል ሊሆንበት ይችላል፣ ወይ ደግሞ በሸሪዓ ክልክል የሆነ ባይሆንም የተፈቀደ ቢሆንም ሙባህ ቢሆን ሰውየው ምትችለው ከሆነ ሞክር ሊባል ይችላል አይደል? ግን የማይችለው ማለት ነው። ይሄንን መሳል የለም። ስለዚህ ሁለት ነገር ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እዩ የተጠየቁት እሳቸው እዛ ቦታ ላይ ስለቴን ልሙላ አልሙላ ነው አይደል? من جوده ቸርነ በጣም ለጋስነታቸው ልዩ ያስተማሩት እንጂ ሌላ ትምህርት ነው ተጨማሪ። ምን አሉ? ሰውየውን ጠየቁት። ሰውየውን እኮ በቃ ስለትህን ሙላ ብለው መገላገል ይቻላል አይደል? ግን የአላህ መልእክተኛ የጨመሩት ነገር አለ። ከተጠየቀ ከዛ ጋር አብሮ የሚመለስ ከዛ ጋር ሌላ እውቀት ተጨማሪ ነገር አለ እና ለአላህ በጥቅሉ ለአላህ ስለትን መሙላት የለም አሉ። في معصية الله አላህን አምጾ ስለት የሚሞላበት አጋጣሚ የለም። እሺ ግን አስለን ስለቱ ስለት ይሆናል ወይ ነው? ስለቱ ሸርጥን አላሟላምና ስለት ይሆናል ወይ ነዝሩ? አይ እሱ ተሳለ። ስለዚህ ስለቱ ስለት ይባላል፣ ነዝር ይባላል በሸሪዓ። አዎ ነዝር ይባላል፣ ነዝር ይባላል። የነዓቂል ሸርጡ በትክክል ስለት ሊባል ይችላል። መልእክተኛው ሰለላሁ ዐለይሂ ወሰለም ለዛም ነው ላ ወፋ አይደል ያሉት ሊነዝሪን ስለትን ማሙላት የለም ያሉት እንጂ ስለት የሚባል ነገር የለም አይደለም ያሉት። እዚህ ቦታ ላይ ስለት የሚባል ነገር የለም፣ ስለትን መሙላት የለም አሉ። ገብታችኋል? ይሄ ምን ያስይዘናል? እሺ መሳል ሌላ ጉዳይ ነው አይደል? ልብ በሉ፣ በኋላ የምንነጋገረው ነገር ስላለ ስለትን መሳል ሌላ ነገር ነው። ስለቱን መሙላት ደግሞ ሌላ ራሱን የቻለ ነገር ነው አይደል? ገብታችኋል አይደል? የስለቱ ሁክም ሌላ ነው መሳል ማለት ነው። እንደገና ከተሳልክም በኋላ ያለው ሁክም ሌላ ጉዳይ ነው። ለምንድን ነው ይሄንን የምንለው? አንዳንዴ አላህ Subhanahu Wa Ta'ala የሚቀጥለው ባባችን ስለ ነዝር ነው፣ እዛው እንነጋገራለን። እሺ ስለዚህ ይሄንን ብቻ ያዙ። መልእክተኛው ሰለላሁ ዐለይሂ ወሰለም لا نذر لا وفاء للنذر في معصية الله አላህን አምጾ ስለትን መሙላት የለም አሉ። ከዛስ ولا فيما لا يملك ابن آدم የአደም ልጅም በማይችለው ነገር ላይ መሳል አይችልም። በማይቆጣጠረው አቅም በሌለው ጉዳይ ቅድም እንዳለው ሸርዓን ወቀደረን ማለት ነው። رواه أبو داود وإسناده على شرطهما ኢማሙ አቡ ዳውድ ዘግበውታል። ሰነዱ ደግሞ ከፈለጋችሁ على شرطهما በቡኻሪና በሙስሊም ሸርጥ መሰረት ሰሂህ ነው። ቡኻሪና ሙስሊም የራሳቸው ሐዲስን ሰሂህ የሚሉበት መስፈርት አላቸው። ከዚህ በፊት የተነጋገርናቸው የቡኻሪ የተወሰነ ከሙስሊም ጠንከር ይላል። በሁለቱም ሸርጥ መሰረት وصححه الألباني ኢማሙ አልአልባኒ ይሄንን ሐዲስ ሰሂህ ብለውታል في صحيح الجامع። እሺ ነዝርን አስመልክቶ መሳኢሉ ጋር ሳንገባ በፊት ስለት ወደ ስድስት ወይም አምስት አይነት ነው ይላሉ። أقسام النذر እሷን እኒ ኢንሻአላህ ተዓላ أقسام النذر የስለት አይነቶች አሉ። አሁን ስለት ገብቷችኋል አይደል? ቃሉ ስለት ማለት አንድ ሰው በራሱ ላይ ግዴታ የሚያደርጋቸው ነገሮች። የስለት አይነቶች الأول የመጀመሪያው ما يجب الوفاء به ስለትን ከመሙላት አንፃር ነው። ይሄ وفاء به እሱን መሙላት ግዴታ የሚሆን ስለት አለ። መሙላቱ ግዴታ የሚሆን ማለት ነው። وهو نذر الطاعة ይሄም አላህ Subhanahu Wa Ta'ala ለመታዘዝ የምትሳለው ስለት ነው። ለመታዘዝ ማለት ነዝር ጣዓ የሚባሉት እንደ ጾማለሁ ማለት፣ እሰግዳለሁ ማለት፣ እናቴን እዘይራለሁ ማለት የመሳሰሉት ነዝር ጣዓ ይባላሉ። አላህን የመታዘዝ ስለቶች ማለት ይሄ ከሆነልኝ ይሄን አደርጋለሁ፣ ይሄ ከሆነልኝም ላትል ትችላለህ። እንዲሁ ብቻ ራስህን በራስህ ላይ ምን ልታደርግ ትችላለህ? ግዴታ ልታደርግ ትችላለህ። ልብ በሉ፣ ሰውየው በራሱ ላይ ግዴታ ካደረገው ተስሏል፣ አላህ ቃል ገብቷል። እሺ لقوله صلى الله عليه وسلم من نذر أن يطيع الله የተሳለ ሰው አላህን ሊታዘዘው فليطعه ይታዘዘው የሚል ሐዲስ አለ። የአይሻ ሐዲስ ነው፣ እንመጣበታለን በሚቀጥለው ባብ ላይ። الثاني ሁለተኛው ما يحرم الوفاء به እሱን መሙላቱ ሐራም የሚሆን ስለት አለ። ስለቱን መሙላት ሐራም የሚሆን ማለት ተስሏል ሰውየው መሙላቱ ሐራም የሚሆን እንዲህ እንዲህ ብዬ ነበረ ሲል፣ ስለዚህ እነዚህ ነገሮች ትዝ ሊሉህ ይገባል ስለትን አስመልክቶ። وهو نذر المعصية ነው። እሱ ደግሞ የማዕሲያ የሆነው ነዝር ነው። ማለት ሐራም የሆነ ስንል ማዕሲያ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም በቅድሙ ሐዲስ አንድ ክፍል ውስጥ ومن نذر أن يعصي الله فلا يعصيه አላህን ሊያምፀው የተሳለ ሰው እንደ አላህን እንዳያምፀው ነው ያሉት። እንዳያምፀው ማለት እንዳይፈጽመው ማለት ነው። ለምሳሌ ቅድም እንዳለው ለቀብር ሊያርድ ከሆነ አይደል የተሳለው፣ ወይ ኸምር ሊጠጣ ከሆነ፣ ወይ እክትላጥ ያለበት ቦታ ሊሄድ ከሆነ አይደል፣ እሱ ሐራም ሳይሆን መሆኑን ሳያቅ ሊሆን ይችላል፣ አውቆ ሊሆን ይችላል። ልብ በሉ፣ በየትኛውም አጋጣሚ ብቻ ተስሏል እሱ። ከዛ ስለቱ ማሙላት ነው ያለበት ቢሳካለት። አያችሁ ሰው በማዕሲያም ተስሎ ሊሳካለት ይችላል ማለት ነው አይደለም? መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ አላሉ፣ በማዕሲያ የተሳለ ሰው አይሳካለትም አይደለም ያሉት። አይደል? በማዕሲያ የተሳለ ሰው ስለቱን እንዳይሞላ ነው ያሉት። ለምንድን ነው? ሰው በማዕሲያም ተስሎ ሐራም የሆነ ነገር ተስሎ ሊያገኝ ይችላል። ኩፋሮች ለምሳሌ ይኸው ለሆነ ታቦት ተስለናል ወይም ለሆነ ቀን ተስለናል፣ ለዚህ ቀን ይሄንን አደራ ብለናል፣ ይሳካል። ይሄ ምንድነው? የአላህ ፈተና አይደል? የአላህ ፈተና ነው። ይሄንን አላህ Subhanahu Wa Ta'ala የሚገርም ፈተና አለው አይደል እንዴ? ሰነስተድርጅሁም እንዳለው በቃ እናመቻችላቸዋለን፣ እናስተካክለዋለን። ለምን ለመቼ ነው? ኢነ ከይዲ መቲን ነው። የአላህ Subhanahu Wa Ta'ala ጠንከር ያለ ምን አለው? ሴራ አለው እምቢተኞችን ያመጹ ሰዎችን። ስለዚህ ያማረላቸው የተወደደላቸው እሰይ እሰይ የተባሉ ይመስላቸዋል። ግን አላህ Subhanahu Wa Ta'ala ያዘጋጀውን አዘጋጅቶ ነው ያደለባቸው ነው። ለምን? ለቅጣቱ ማለት ነው። ለቅጣቱ እየተዘጋጁ ነው። ስለዚህ ከዚህ የምንረዳው ያንን ነው። አላህ Subhanahu Wa Ta'ala አምጾ የተሳለ ሰው ሊያገኝ ይችላል። ከተሳለ ግን ቢያገኝም ነው ማግኘቱ ከማን ነው? ከአላህ ነው። ምንም ጥርጥር የለውም። ወማ ቢኩም ሚን ኒዕመቲን ፈሚን አላህ ነው እንጂ በተሳልከው ታቦት በተሳልከው ጣዖት አይደለም የምታገኘው። ይሄንን እንደውም የሚያደርጉ ሰዎችን አላህ ወላ ፈላ ተጅዐሉ ሊላሂ አንዳደን ወአንቱም ተዕለሙን የሚለውን የቁርአን አንቀጽ ታቢዒዎች ሲፈስሩት አንደኛው ምንድን ያለው ወሃዛ ቢሸፋአቲ አሊሀቲና ማለታቸው ነው ይላሉ። ይሄን እኮ ያገኘነው አማልክቶቻችን ምን ሆነውልን ነው? ምልጃ ሆነውልን ነው። ለነሱ ተስለን አማለዱን አያችሁ ይላሉ። ይሄንን አላህ ምን አለ? ፈላ ተጅዐሉ ሊላሂ አንዳደን ወአንቱም ተዕለሙን። የአላህ ሆኖ እያለ እያወቃችሁ እነዚህ እንደማያረጉ እያወቃችሁ ቀኑ እንደሰጠህ የቀብሩ ባለቤት እንደሰጠህ እንዴት ታስባለህ? በፍጹም አይሰጥህም ብትሳልለትም ማለት ነው። ምንም ይሁን የመጣው ከአላህ ነው። ከአላህ እንደሆነ አትጠራጠር። ስለዚህ ያንን አላህ አመሳስሎልህ ለፈተና ነው። ሸይጣን ምናልባት ሊያመሳስለው ይችላል። እሺ ሶስተኛው الثالث ما يجري مجرى اليمين እንደ መሐላ ደግሞ እናስተናግደዋለን። ልክ እንደ መሐላ ማለት ነው። ስለት ሆኖ የመሐላን ቦታ የሚይዝ በቃ መሐላ ማለት ሰውየው የማለውን መሐላ ካፈረሰ ግልጽ ነው አይደል? ካፈረሰ ምን አለበት? ከፋረት አልየሚን አይደል እንዴ? የመሐላ ከፋራ አለበት። ይሄ የመሐላን ይሄኛው ይላሉ የዚህ አይነት ስለትን የተሳለ ሰው فيخير بين فعله وكفارة اليمين ይሄ ሰው ምርጫ ይሰጠዋል። ትሰራለህ ወይ ደግሞ ከፋረቱል የሚን አውጣ። አረ ተስሏል አይደል? ይሄ የተሳለው ነገር ወይ የተሳልከውን ፈጽም፣ አለበለዚያ ደግሞ ከፋረቱል የሚን የመሐላ ከፋራ አውጣ ሊባል የሚችል የስለት አይነት አለ። ይሄ ምን አይነት ነው ካላችሁ ይሄ ስለት ሙባህ የሆነ ጉዳይ ላይ የተሳለ ሰው ሙባህ የሆነ ለምሳሌ መልበስ፣ መብላት፣ መጠጣት አረ የተሳለው እንዲህ እበላለሁ፣ ይሄንን አይነት ልብስ ለብሳለሁ፣ እንዲህ አይነት ነገር እጠጣለሁ ብሎ ሙባህ የሆነ ልብ በሉ ዒባዳ ጣዓ ያልሆነ ነገር ግን ሰውየው ሊሰራው ይፈቀድለታል አይደል? ሐራምም አይደለም ኢባዳም አይደለም። ለሰውየው ሙባህ ነው የተፈቀደለት። ይሄንን ነገር ሰውየው በራሱ ላይ ኢልዛም ቢያረግ ወይም ቢሳል ስለዚህ ይሄ ሰውየው ኸየር እንዲመርጥ ይደረጋል አሉ። ሌላኛው አራተኛው ምን ይሉታል? ነዝሩል ገደብ የቁጣ ስለት ይሉታል። የቁጣ ስለት ወይም ደግሞ ሰውየው ተቆጥቶ ወይም ደግሞ ከመቆጣትም በተቃራኒ ደንግጦ ወይም እጅግ በጣም የሆነ ነገር surprise የሚያደርግ ነገር ሰምቶ የሚገባው ቃል አለ የሚገባው ቃል አለ። ለምሳሌ ያሉ ለምንድነው የተባለው? ብዙ ጊዜ ሰውየውን እዚህ ጉዳይ ያስገብ እዚህ አይነት ራሱ ላይ ግዴታ ማድረግ ውስጥ ያስገባው ምን ስለሆነ ወይ ቁጣ ነው ወይ በጣም የሆነ የሚያደንቀው ነገር ሰምቶ ነው ወይ እጅግ በጣም የሚቃወመው ነገር ሰምቶ ነው። ስለዚህ ይሄ ጋሊብ ስለሆነ ሰውየው ውስጥ በዚህ ይያዛል ይላሉ። ይሄም ለምሳሌ አንድ ሰው ይሄ ነገር ይከሰታል አለ አንድ አጠገብ ያለ ሰው አይከሰትም አለ። እንዴ ከተከሰተማ እንደው እኔ አመት ጾማለሁ ቢል ይላል ሰውየው። ይሄ አሁን አንተ የምትለው ነገር በፍጹም የሚሆን ነገር አይደለም። ከሆነ እንደው እኔ ለአላህ እንዲያደርጋለሁ ልትል ትችላለህ።
ገብቷችኋል አይደል? ይሄ ጋሊበን ከዚህ ስሜት የመጣ ስለሆነ ይላሉ ዑለማዎች፣ ምን አለበት ይሄ ሰው እንደ መሐላ ስለሚሆን ይላሉ። ለምሳሌ ምሳሌውን አሁን የጠቀስኳችሁ ምሳሌ ከጠቀሱ በኋላ ሁክሙን ነው አሁን የፈለኩት። ፈኢዛ ተበየነ አነሁ ሐሲሉን፣ ከዛ ሰውዬው አይሆንም ብሎ ያለው ነገር ተከሰተ። መከሰቱ ከታወቀ አሉ ፈናዚሩ ይሄንን ስለት የተሳለ ሰው ማለት ነው ሙኸየሩን በይነ አን የሱመ ሰነተን አመት እንዲጾምና ወይም ደግሞ ወበይነ አን ዩከፊረ ከፋረተ የሚንን ወይም የመሐላ ከፋራ እንዲያደርግ ምን ያደርግ ይደረጋል? ይሄም ምርጫ ይሰጠዋል ማለት ነው። ምክንያቱም ሊአነሁ ኢዛ ሳመ ፈቀድ ወፋ ቢነድሪሂ፣ ከጾመ ስለቱን አሟልቷል። ወኢን ለም የሱም ነገር ግን ካልጾመ ማለት ነው ይሄ ሰውየው ካልጾመ يكفر كفارة اليمين የ كفارة اليمين ን ምን ያደርጋል? ያወጣል። ሌላኛው ደግሞ نذر المكروه የተጠላ ደግሞ ስለት አለ። የተጠላ ስለት እሺ ልጨርስ። ይሄ ደግሞ የተጠላ ስለት ማለት فيكره الوفاء به ይሄንን ጭራሽ ምርጫ ሳይሆን የሚሰጠው መሙላቱ ይጠላና كفارة اليمين እንዲሰጥ كفارة اليمين ውስጥ እንዲገባ ወይም የመሐላ ከፋራ እንዲያወጣ ይደረጋል አሉ። ለዚህ ምሳሌ አልጠቀሱም። ምሳሌ አልጠቀሱም። የመሐላው ምንድነው ከፋራውን ብቻ እንዲያወጣ እንጂ እንዲያደርገው ይጠላል። ከራህ ማለት ለተንዚህ ማለት ነው። ሌላኛው ነዝሩል ሙጥለቅ ነው። ነዝሩል ሙጥለቅ ማለት ሰውየው የተሳለውን ነገር specify አድርጎ የተሳለው ነገር ይሄን ጾማለሁ ይሄን በላለሁ ምናምን አይደለም። ይሄን አደርጋለሁ ሳይሆን ሙጥለቀን ምን ይላል? ለአላህ Subhanahu Wa Ta'ala እኔ ስለት አለብኝ ይላል። በቃ እንዲህ ለምሳሌ አንድ ሰው لله علي نذر ይላል። በቃ ለአላህ እኔ ላይ ስለት አለብኝ፣ እኔ ለአላህ ተስያለሁ ይላል። ወይም ለአላህ ቃል እገባለሁ ይላል። ያ ቃል የገባውን ነገር በሆነም ይሁን በምንም ምክንያት specify አላደረገውም። ስለዚህ የዚህ ሰውየው ስለት አሉ ምንድነው ካላችሁ فهذا كفارته كفارة يمين፣ ይሄ ሙሉ በሙሉ መሐላ ነው የሚሆነው። ልክ ለአላህ እንደማለት ነው የሚቆጠረው። ሌላ ምርጫ የለውም ማለት ነው። ምክንያቱም ሙላው እንዳትለው የሚሞላ ነገር የለውም አይደል? ይሄ ሙጥለቀን ለአላህ ነው። ከማ ቃለ ሰለላሁ ዐለይሂ ወሰለም ከፋረቱ ነድሪ አሉ የስለት ይሄ ሐዲስ ስላለው የስለት ከፋራ አሉ ከፋራ ብለው ማለት ነው። ኢዛ ለም ይሰም አሉ ሰውየው ካልሰየመ ማለት specify ካላደረገው አሉ كفارة يمين የየሚን የመሐላ ከፋራ ነው። هذا خرجه مسلم وأبو داود ኢማሙ አቡ ዳውድ እንደዚሁም ኢማም ሙስሊም የዘገቡት ነው ማለት ነው። እሺ دون قوله ما لم يسم የምትለው የለችም አሉ። وهذا عند الترمذي እቺ ያለችው ኢማሙ ትርሚዚ ላይ ነው። ሙስሊም ላይ እቺ ما لم يسم የምትለው የለችም። በጥቅሉ ምንድን ያለው كفارة النذر إذا لم يسم የምትለው የለችም። كفارة يمين የሚል አለ ኢማም ሙስሊም ላይ ገብቷችኋል። እቺ ዚያዳዋ ትርሚዚ ላይ ነች ያለችው። وهذه زيادة ضعفها الألباني ኢማም አልባኒ ደግሞ እቺን ደኢፍ አድርገዋታል። እቺ ጭማሪዋን ማለት ነው ካልሰየመ የምትለዋን። ስለዚህ كفارة اليمين ልብ በሉ። ከዚህ ጋር አንድ ምን ይዘው መረጃ አለ። መሐላ እንደ ስለት ከፋራ አለው ማለት ነው። ሰውየው ካላሟላ ማሳካት ካልቻለ በስለቱ ምንድነው በ كفارة اليمين ሊያወጣው ይችላል ነው። እሺ ተመልሶልሃል? እሺ አዎ፣ ለዛ ነው።
وقول الله تعالى لا تقم فيه أبدا. وعن ثابت
وقول الله እያለን ነው የምንገባው።